ለእግዚአብሔር ጊዜ ባለመስጠት ተነጥቋል። ዲያብሎስ ሳይነጥቅ አያጠቃም። የሆነ ቦታ ላይ ይነጥቅና ነው የሚያጠቃ።
ምን ይደረግ? በቃ እዚህ ከመጣ ሁሉ እኮ በቃ አለቀ ለጌታዬ ብሎ መውደቅ። ምን አማራጭ አለው?
ሌላ ነገር
እስኪ ንገረኝ። አማራጭ አለው ሌላ?
እስቲ ያረካቸውን ንገራት፣
ምኑ ስንቱን ልንገር?
ንገራት። አንድ በየደረጃው ንገራት።
4 አመት ከ7 ወር ሳንከራተት ምኑ የአዲስ አበባ ሆስፒታል አንዱ አልቀረም። ይኸው ስንት ሺህ ብር፣ 3218 ብር አንድ መርፌ በጀርባዋ ይወጋል። ዝም ያሰኛልን።
በጀርባ
ዝም ደግሞ 3 ቀን 4 ቀን ብድግ ተመልሶ የለም ያፍራል። በቃ ብድግ አሁንም ውግት።
የስንት ሺህ?
3218 ብር አንድ መርፌ።
እና ታዲያ ስትወጋ ትተዋታለህ?
ይሄዳል ይወጋል፣ ይሄዳል ይወጋል፣ ይሄዳል ይወጋል። ጸጥ ዝም ወይ 2 ወር ወይ 6 ወር ዝም ይጀምራል።
ዝም ትላለህ።
ዳነች ብዳኝ በቃ ብን ብን ትላለች። የለም ተመልሶ ዜሮ ነው ስራ። ውሃ ማንሳት ብርጭቆ የለም።
እንዴት ነው የምታረጋት?
ቁጭ ነው ስል ሶፋ ላይ ብቻ ቁጭ ስል ሄድ መጣ በቃ ቁጭ ቅብርር ነው በቃ እንዳየሃት ቅብርር እንደዚህ ቅብርር ይላል።
እንዴት ነው የምታረጋት? እስቲ ያሳየኝ።
በቃ ጌታ ነው ያየው መኳንንት ያደርገዋል ያለው ሆስፒታል ሳይ 30 ሺህ 40 ሺህ ክፍል ከየት ያምጣ? የለም አልቋል እኮ ብሩ ተመዞ ተመዞ አልቋል። የለም ይይዛል ቡን ነው ቀሽቀሽ ነው ሊጡን በቃ ሰው በታች በቃ ቅናቱስ ምን እናድርግ?
ለምንድን ነው እንዲህ ያረከው ታዲያ? ለምንድን ነው ያረከው?
ምቀኝነቱስ ቅናቱስ ምን ያደርግ መብለጥ ነው ምን የለ ቋንቋ አታውቅ በስነ ስርዓት እንዴ እዛ ውስጥ እሷ ትሰራለች፣ ትመሰገናለች።
ምንድን ነው የምትሰራው?
የስፖርት ኮሚሽን አንተ አታውቀውም እንዴ? ምን ነካ?
አላውቅም። እኔ ስፖርት
የስፖርት ኮሚሽን አልኩ። የአርሲ ክፍለ ሀገር ስፖርት ኮሚሽን የአምባሳደር እዛ ውስጥ እንደ አምባሳደር ነው የምትታየው።
የምትሰራው
በቃ አናቷን ወደ ታች መምታት ነው ይችል ታዲያስ
ይችል
አናቷን ወደ ታች መምታት ነው። እንደምናላችሁ የመልአከ መንክራት
አናቷን መምታት ስፖርተኛ ነች ማለት ነው።
እንደ ወታደር ቆመነዋል ወታደር ይሉሃል።
ግርማ ወንድሙ ተማሪዎች ኢትዮጵያውያን እንደምን አላችሁ? መልካም የገና በዓል፣ መልካም የልደት በዓል እንዲሆንላችሁ እመኛለሁ። የምገኘው ባህር ዳር ዩኒቨርሲቲ ግቢ ውስጥ ነው። ግቢያችን ውስጥ ትምህርት በተወሰነ መልኩ ይካሄዳል፣ በተወሰነ መልኩ ትምህርት ቆሟል። ትንሽ ጥሩ ነገር የለም ግቢያችን ውስጥ። እስቲ የገና ስጦታ ልስጣችሁ። አንድ የገና ስጦታ tip። ካህኑ ቀደም ሲል ያደመጣችሁት አባታችን መልአከ መንክራት ግርማ ወንድሙ የእሳቸውን ድምፅ ነው። VCD 13 B ላይ ነው እና መልአከ መንክራት ግርማ ወንድሙ የቤተ ክርስቲያን ሊቅ ናቸው። ከእግዚአብሔር በተሰጣቸው ስጦታ ጸጋ ለኢትዮጵያውያን እንደ ሰው መኖር እየደከሙ ያሉ አባት ናቸው። በርካታ ሚሊዮኖችን ሰው እንዲሆኑ ወደ ራሳቸው እንዲመለሱ ሐኪም ብሎት ብሎት የደከመውን ሐኪም መፈወስ ያልቻለውን በተሰጣቸው ጸጋና በረከት ፈውሰው እንደ ሰው እንዲኖሩ ያስቻሉ አባት ናቸው። በስጋም ሰዎች በስጋቸውም መልካም ኑሮ እንዲኖሩ እያገዙ ያሉ አቅም ያላቸው አባት ናቸው። የሰዎችን ስነ ልቦና ባህሪ በማስተካከል ደረጃ መልአከ መንክራት ግርማ ወንድሙን የሚያህል እኔ ሰው አላየሁም። ሚሊዮኖች በሚሊዮን የሚቆጠሩ ሰዎች የህይወታቸውን መንገድ እንዲያስተካክሉ፣ ቀና ሰው እንዲሆኑ፣ ለሀገርም ለቤተሰብም መልካም እንዲሆኑ አባታችን የተሰጣቸው ያደረጉት ተአምር እጅግ በጣም ከጭንቅላት በላይ ነው። የሚገርም ነው። በቀደም እንኳን በአንድ ጉባኤ ላይ ከ2 ሚሊዮን ብር በላይ ሰዎች ኪሳቸው ገብቶ ብር አውጥተዋል ለመልአከ መንክራት ግርማ ወንድሙ። ማለት በሐረር የፈረሱ ቤተክርስቲያኖችን የተቃጠሉ ቤተክርስቲያኖችን ለማሰራት ገንዘብ ሲሰባሰብ እሳቸው ያሰባሰቡት ገንዘብ በአንድ ጉባኤ ላይ በግማሽ ቀን ውስጥ ከ2 ሚሊዮን ብር በላይ ነው። ሰዎች ኪሳቸው ገብተው ብር ላለማውጣት አቅም አልነበራቸውም። መልአከ መንክራት ግርማ ወንድሙ ይሄን ያህል ጸጋ ያላቸው አባት ናቸው። ሰዎችን የማሸነፍ፣ በፍቅር የማሸነፍ፣ ለበጎ ነገር እንዲተባበር የማስደረግ አቅማቸው አስደናቂ ነው፣ አስገራሚ ነው። ብዙዎች ይወዷቸዋል፣ ብዙዎች ያከብሯቸዋል፣ ብዙዎች ሚሊዮኖች ተከትለዋቸዋል። ለምን? የዛሬ ስጦታ ይሄ ነው። ሰዎች እንዲወዱን ወይም እንዲጠሉን፣ ሰዎች ሊወዱን ወይም ሊጠሉን፣ ሊተባበሩን ወይም ላይተባበሩን የሚችሉበት ምክንያት ምንድን ነው? የዚህን ምስጢር ለመናገር ነው ዛሬ እናንተ የመጣሁት። የገና ስጦታዬም እሱ ነው።
መልአከ መንክራት ግርማ ወንድሙን ሚሊዮኖች ይወዷቸዋል። ሚሊዮኖች መውደድ አይደለም፣ ከማንም በላይ ያስበልጧቸዋል፣ ያከብሯቸዋል። መልአከ መንክራት ግርማ ወንድሙ ጠይቀዋቸው እምቢ የሚሉት ነገር የለም። አንድ ሰው አይደለም፣ ሚሊዮኖች። እስካሁን እኔ እንኳን ማቀው ወደ 17 ሚሊዮን ብር የሚጠጋ ገንዘብ ከሰው አሰባስበዋል። አንድ ሰው ናቸው። ለምን ይህን ያህል ብር ገንዘብ ሰዎች በመልአከ መንክራት ግርማ ወንድሙ በኩል ለቤተ ክርስቲያን ለድሆች እንዲደርሱ መልአከ መንክራት እንዴት ምክንያት ሊሆኑ ቻሉ? ምንድን ነው የእሳቸው ሚስጥር? የመወደዳቸው የመከበራቸው ሚስጥር ምንድን ነው? ይሄ ነው ስጦታዬ። በሌላ በኩል ደግሞ መልአከ መንክራት ግርማ ወንድሙን የሚጠሉ ሰዎች ቀላል ቁጥር የላቸውም። ሳያውቋቸው አይተዋቸው ቃል ሲተነፍሱ ቃላቸውን ሰምተው የሚረበሹ፣ የሚደነግጡ፣ የሚገቡበት የሚጠፋቸው፣ የሚናደዱ ኢትዮጵያውያንም ስፍር ቁጥር የላቸው። ለምንድን ነው የሚጠሏቸው? ሳያውቋቸው ነው። እኔ VCD ላይ አንድ ቤቴ ውስጥ እየተመለከትኩኝ አንድ ሰው ጓደኛዬ በቅርብ ያለ ሰው ገብቶ ሳያቸው ያስፈሩኛል፣ ልወጣ ነው አለኝ፣ ወይ ዝጋልኝ ነገር አለኝ። ያው ስለሚገባኝ እኔም ነገሩን አስተካከልኩና እንዲህ ናቸው መምህር፣ ሚሊዮኖች ይወዷቸዋል፣ በርካቶችም ይጠሏቸዋል። አነጋጋሪ ሰው ናቸው መምህር። ለምን አነጋጋሪ ሆኑ? ይችን ነገር ነው ዛሬ ለመናገር የምሞክረው። ከዛ በፊት አንድ ነገር ላስቀድም። ባህር ዳር ዩኒቨርሲቲ ወይም በመላ በሀገራችን በሚገኙ ዩኒቨርሲቲዎች ውስጥ professors፣ ዶክተሮች በጣም በርካታ ናቸው። ይከበራሉ። እነሱም ይደክማሉ፣ በሚችሉት አቅም ይታገላሉ። ግን ውጤቱን ተመልከቱት። ተመራቂ ተማሪው እንደምታዩት ነው። ተመርቆ ሲወጣ ለመዝረፍ ነው፣ ሙስና ነው፣ ሌብነት ነው። ሀገር ተረስቷል፣ ዜጋ ተረስቷል፣ ድሃ ተረስቷል። ምን እያልኳችሁ ነው? ዩኒቨርሲቲ የሚያወጣቸው ምሩቃን፣ የምናስተምራቸው ምሩቃን እንደምታዩቸው ናቸው። ለራሳቸውም መሆን አልቻሉም። መልካም ዜጋ እኮ ቢያንስ ለራስ መልካም ሰው መሆን እኮ ትልቅ ነገር ነው። ፕሮፌሰሮች የሚዘሩት ቃል፣ ዶክተሮች የሚያስተምሩት ቃል ምንም ለውጥ ሊያመጣ አልቻለም። በስብዕና ደረጃ ነው ማወራችሁ። ለራስ መልካም መሆን፣ ለሌላው መልካም መሆን፣ ለሀገር መልካም መሆን PhD፣ ፕሮፌሰርነት፣ ዲግሪነት ምንም ለውጥ አላመጣም። ተማሪዎቻችን እንደምታዩዋቸው ናቸው። ትምህርት ቤት ዩኒቨርሲቲ ማለት ምን ማለት እንደሆነ እያየን ነው። ለምን ተማሪ እንደዚህ ሆነ? ተማሪ አይወቀስም። መምህራን ምንዘራው ቃል፣ ምንናገረው ቃል፣ ምንዘራው ቃል ውስጥ ያለው መንፈስ ተማሪዎቹ መቀየር አልቻለም። የመምህራን መንፈስ፣ የዶክተሮች መንፈስ፣ የፕሮፌሰሮች መንፈስ፣ ፕሮፌሰሮች የሚናገሩት ቃል ሀሳብ ውስጥ ያለው መንፈስ ምንም ነገር ማድረግ አልቻለም። የምንናገረው ቃል ውስጥ ያለ መንፈስ፣ ያለ ጉልበት፣ ያለ energy ተማሪዎችን መልካም ማድረግ አልቻለም። ሀገር የሚፈርሱ፣ ሀገር የሚበትኑ የዩኒቨርሲቲ ምሩቃኖች ናቸው። ሰው እንዲገደል፣ ሀገር እንዲጠፋ የሚሰሩ ዶክተሮች፣ ፕሮፌሰሮች፣ ዲግሪዎች ናቸው። ሀገር እያፈረሰ ያለ ዲግሪ ነው። በስብዕና የወደመ corrupted የሆነ እየዘረፈ ያለው ዲግሪ ነው። ዲግሪያችን ዘራፊ ነው። ማስተርሳችን ዘራፊ ነው፣ ገዳይ ነው። PhD ስብዕናን መግራት አልቻለም። እኚህ ካህን ግን መልአከ መንክራት ግርማ ወንድሙ የሚዘሩት ቃል ግን፣ የሚናገሩት ቃል ግን ሰው ጋር ሲደርስ ወይ ያስደነብራል ወይ ያስጨንቃል።
ወይ ያናድዳል፣ ወይ ግራ ያጋባል፣ ወይ ደግሞ ሁለት እጅ ወደ ላይ አንስተን እንድንማረክ ያደርጋል። እኚህ አባት መልአከ መንክራት ግርማ ወንድሙ የሚዘሩት ቃል ሚሊዮኖችን አሰባስቧል። ማህበር አለ፣ የእሳቸው ተከታዮች ተማሪዎች ማህበር አለ። ይሄ ማህበር በአንድ ጉባኤ እስከ 2 ሚሊዮን እስከ 600 ሺህ ብር እያዋጣ ነው። እኚህን ሰው ለመልካም ነገር ብዙዎችን እያስተባበሩ ነው። የሚዘሩት ቃል ሁሉንም አሸንፏል። ሰዎች እንዲቀበሏቸው፣ እሺ እንዲሏቸው፣ እንዲያምኗቸው አድርጓል። ሚሊዮኖች ይወዷቸዋል፣ ይተባበሯቸዋል። ሌሎች ደግሞ ይፈሯቸዋል፣ ይጠሏቸዋል፣ አለያቸው ይላሉ፣ ይበሳጫሉ። ምን እያልኳችሁ ነው? የምንወደደው ወይም የምንጠላው በመልካችን ወይም በዲግሪያችን አይደለም። ሰው የሚወደን ወይም ሰው የሚጠላን በምንናገረው ቃል ውስጥ ያለው መንፈስ፣ ጉልበቱ፣ ኃይሉ በዛ ምክንያት ነው። ለመወደድም ለመጠላትም፣ ቁም ነገር ለመስራትም ላለመስራትም የሰውነት ሚስጥሩ ያለው መንፈስ ላይ ነው። መንፈሳችን የትኛው ነው? እኚህ አባት የእግዚአብሔር መንፈስ በውስጣቸው ስላለ፣ የእግዚአብሔር ጸጋ በውስጣቸው ስላለ ታምር እየሰሩ ነው። ሐኪም ያልቻለውን ቀደም ሲል የሰማችኋት እህታችን በሐኪም ቤቷን ሸጣ ብዙ ችግር ተቸግራ ወገቧ ዲስክ የሚባል ነገር ነው፣ ሞቷን ስትጠባበቅ እሳቸው ጉባኤ ላይ በአንድ ቀን መጥታ በቃል ብቻ የሚናገሩት ቃል ወገባቸውን ያሰረውን ነገር ፈታው። ቃል ጉልበት አለው። መንፈስ ቅዱስ ነው ያ ወገቧን የያዘውን ነገር መታው፣ አሽመደመደው፣ ሰበረው። ቀና ብላ እየሄደች ነዋ። እኚህ አባት ፕሮግራም ላይ ሚሊዮኖች ይታደማሉ። ከዛ ቀን በኋላ እኚህን አባት ይሰማሉ፣ ያደምጣሉ። በማድመጣቸው በመስማታቸው ሕይወታቸው ይቀየራል። ከመልአከ መንክራት ግርማ ወንድሙ ወደ ሰዎች የሚገባው ቃል ጉልበት አለው። ያ ኃይል ያ energy የሰዎችን ሰዎች ውስጥ ያለውን ሕመም፣ በአስተሳሰብ የታመሙትን፣ በባህሪ የታመሙትን፣ በደዌ የታመሙትን የመፈወስ ኃይል አለው። እነዚህ ሚሊዮኖች ተፈወሱ በእኚህ ሰውዬ ቃል። ቃላቸው ብቻ ቃላቸውን በመስማት ብቻ ዳኑ። ባህሪያቸው ተገራ። የሚያስቸግራቸው ሱስ ከአካባቢያቸው፣ ከዙሪያቸው፣ ከሰውነታቸው ራቀ። እኚህ አባት የሚናገሩትን ቃል መስማ መልካም ነው ብሎ አፉን ከፍቶ የሰማ ወይም ጠልቶ በአጋጣሚ እንደምንም እየታገለ የሰማ በንጋታው በእሳቸው በሚዘሩት መንፈስ፣ በሚናገሩት ቃል፣ በእግዚአብሔር ቃል ተማርኮ የእሳቸው አገልጋይ ሆኖ የሚከተላቸው እጅግ በጣም ብዙ ነው። እና መልአከ መንክራት ግርማ ወንድሙን ወይም ደግሞ የእግዚአብሔር ቅዱስ የሆኑ አባቶችን ብንተባበር እንዲህ አይነት ዜጋ እንዲህ በባህሪ በስነ ምግባር የወረደ ማህበረሰብ ውስጥ ባልተገኘን ነበር። እና ከዩኒቨርሲቲ የምናገኘው ዲግሪ፣ የምናገኘው master፣ የምናገኘው PhD እንጀራ እየበላንበት ነው። ለእንጀራ መብያ ጥሩ ነው። መልካም ነገርም ሰርቷል። ይሄ የምታዩት መኪና፣ ኮምፒውተሩ፣ space ላይ ያለው ፍሪጃችን፣ ሁሉ ነገር ህይወት የሌለው ነገርን የሚሰራው ዶክትሬት ነው፣ PhD ነው። እየናቅኩ አይደለም። ህይወትን ቀለል ለማድረግ በአውሮፕላን እየበረረ ነው አይደል? PhD ዶክትሬት ነው የሰራው። እየናቅኩ አይደለም። የሰው ልጅን ስብዕና በተመለከተ ግን፣ መልካም ዜጋ በተመለከተ ግን፣ ቅንነትን ደግነትን በተመለከተ ግን PhD ላይ ያለን ሰዎች፣ ፕሮፌሰር የሆኑ ሰዎች ትውልዱን ልንቀይር ኃይልም ብርታትም ጉልበትም የለንም። ሰዎችን ማሸነፍ የሚቻለው በጸጋ ነው። መልካም ዜጋ መፍጠር የሚቻለው በጸጋ ነው። ከእግዚአብሔር በሚመጣ ኃይል ነው፣ ጉልበት ነው። ለዚህ ነው በዩኒቨርሲቲ ያሉ ተማሪዎቻችንን ሲዝረከረኩ ምንም ማድረግ ያልቻልነው፣ መክረንም መቀየር ያልቻልነው፣ የምንናገረው ቃል ጉልበት የለውም፣ አቅም የለውም። ABCD ነው፣ የሰው ነገር ነው። እኚህ ካህን ግን የእግዚአብሔርን ቃል ይናገራሉ። በነገራችን ላይ ቤተ ክርስቲያን ውስጥ ያሉ ቃሎች ሰዎችም የእግዚአብሔርን ቃል ይናገራሉ እኮ። እኔም እናገራለሁ፣ ማንም ይናገራል። መናገር አይደለም ትርጉሙ፣ በምንናገረው ቃል ውስጥ ያለው መንፈስ ነው ሚስጥሩ። እኚህ አባት የሚጠሉት ሰዎች በአብዛኛው የቤተ ክርስቲያን ሰዎች ናቸው። እነሱ የሚናገሩት ቃል እኔና እናንተ እንደምንናገረው አይነት ቃል ነው። ጉልበት የለውም፣ አቅም የለውም። ይሰብካሉ፣ ማንም አይሰማቸውም። እኚህን አባት ግን ላለመስማት አቅም ያለው ሰው የለም። እኚህ አባት የሚናገሩት ቃል፣ የሚሰብኩት ስብከት ውስጥ መንፈስ ቅዱስ አለ፣ የእግዚአብሔር ኃይል አለ። ወይ ትቀበላቸዋለህ፣ ወይ ግራ ተጋብተህ ትጮኻለህ፣ ትቀበጣጠራለህ። ከዛ መንፈሱ ይያዝልሃል። እሳቸውን እንድጠላ ያደረገው መንፈስ ይያዝልሃል። ከዛ ትፈወሳለህ። ከዛ በኋላ እኚህን አባት ትተባበራለህ። አሁን ለኢትዮጵያውያን እኚህ አባት እስከ 17 ሚሊዮን ብር አሰባስበዋል። ይህን ያህል ብር የሰበሰቡት በእሳቸው ቃል ብቻ በመንፈሳቸው የተፈወሱ ህዝቦች ናቸው። ሰው የሆኑ ህዝቦች ናቸው። አባ ሰው አረጉኝ እኮ፣ እንደ ሰው እንድኖር አገዙኝ እኮ። ስለዚህ እሶ ላለመስማት፣ እሶ ላለመተባበር አቅም የለኝም፣ ጉልበት የለኝም የሚሉ፣ እርሶን መተባበር እኮ እግዚአብሔርን መተባበር ነው። እርሶን መስማት እኮ የእግዚአብሔርን ኃይል በረከት መቀበል ነው። ይሄንን ብቻ አይደለም፣ ይሄንን በተግባር ያዩ ሚሊዮኖች ናቸው መምህርን እየተባበሩ ለምስኪኖች እየደረሱ ቤተክርስቲያን እየገነቡ ያሉት። የሚያስፈልገን ዶክተር ነው፣ ፕሮፌሰር ነው? በስብዕና ደረጃ መልካም ዜጋ ለመፍጠር፣ ኢትዮጵያን አንድ ለማድረግ፣ የሰዎችን ልብ ለመማረክ፣ ሰዎችን ከኋላችን ለማስከተል የሚያስፈልገው የሰው ነገር አይደለም፣ የሰው ነገር አይደለም፣ የእግዚአብሔር ኃይል ነው። የሰው ቃል አይደለም፣ የእግዚአብሔር ቃል ነው። እና መልአከ መንክራት ግርማ ወንድሙ ብዙ ምስጢራትን እንድናውቅ የረዱን አባት ናቸው። በሕይወት ላይ እንድንነቃ ያደረጉን አባት ናቸው። ብዙዎቻችን ሰው ሲጠላን፣ ሰው ሲወደን፣ ሰው ለምን እንደጠላን ለምን እንደወደደን እናውቃለን። የመንፈስ አንድነት ሲኖር ሰዎች ይግባባሉ፣ ቃላት ተቀያይረው ለአንድ ዓላማ ይሰለፋሉ። የመንፈስ ተቃርኖ ባለበት፣ የመንፈስ ልዩነት ባለበት መስማማት የለም፣ መግባባት የለም። እንደ ሀገር ያልተስማማ ነው፣ እንደ ሀገር ያልተግባባ ነው የመንፈስ አንድነት አጠገባችን ስለሌለ ነው። የመንፈስ አንድነት የለም። የመንፈስ አንድነት ሳይኖር መግባባት የለም። የመንፈስ አንድነት ሳይኖር መግባባት፣ መፋቀር የሚባል ነገር የለም። ነጮች አንደኛቸውን አሜሪካን ብንወስድ አሜሪካ ውስጥ የመንፈስ አንድነት የለም። ሰይጣን ይከበራል፣ ይመለካል። እግዚአብሔርም ለእግዚአብሔር ያለው ቦታ ብዙም አይደለም። እነሱ ግን በሰው በሕግ ይመራሉ፣ በሰው ሕግ ይመራሉ። ለሕግ strict ናቸው። ስለዚህ ሀገራቸውን አሳድገዋል። እኛ ለእግዚአብሔር ሕግ አልተገዛን፣ ለሰው ሕግ አልተገዛን። ዓይናችን እያየ ግራ እንደተጋባን እንገኛለን። እና ቢያንስ በስብዕና ደረጃ መልካም የምንሆነው ለቅዱሳን አባቶቻችን ቦታ ሲኖረን ነው፣ ስናከብራቸው ነው። አንድ ወቅት መልአከ መንክራት ግርማ ወንድሙ ቤተ ክርስቲያኑን ሲሰብኩ አንድ ሰው ዱላ ይዞ መጣ ወደ እሳቸው። ጎረቤቱ ላይ መተት መትቶ ቤቱን ሊገዛ ያ ሰውዬ ግራ ተጋብቶ መምህር ጋር ሄዶ ተፈወሰ። እንዴት እንደፈወሰ ደግሞ ይሄኛው ሰው ያወቀና ለምን መተቱን አከሸፍክብኝ ብሎ መልአከ መንክራት ግርማ ወንድሙን ቤተ ክርስቲያን ውስጥ ዱላ ይዞ መጣ። ትልቅ ሰው ነው፣ ወፍራም ነው፣ ቡጢኛ ነው። ሊገላት የት ታመልጠኛለህ ሰባበርኩ ብሎ መምህር ጋር ሲመጣ መምህር ጋር ሲደርስ ዱላውን ማንሳት አልቻለም። ቤተ ክርስቲያን ውስጥ እኮ አሁን እየተገደልን ያለ ነው፣ እየታረድን ያለ ነው ከእግዚአብሔር ጋር ስላልሆንን ነው። ቤተ ክርስቲያን የገባ ነው ለገንዘብ ነው። ካህን ነን፣ ግን መንፈሳችን የሰይጣን ነው።
ከክፉ መንፈስ ጋር ነው የምንሰራው። ስለዚህ ቤተ ክርስቲያንን ማስከበር አልቻለም፣ ሕዝበ ክርስቲያኑንም ማስከበር አልቻለም። ሰውን ማሸነፍ የሚቻለው በጸጋ ነው። ክፉን ማሸነፍ የሚቻለው በጸጋ ነው። መልአከ መንክራት ግርማ ወንድሙ በሺ የሚቆጠሩ ምናልባት በመቶ ሺዎች የሚቆጠሩ ሰዎችን ፈውሰዋል። በተግባር በተጨባጭ VCD ላይ ተጨባጭ መረጃና ማስረጃ አለ። እነዛ ሰዎች የተፈወሱት በክፉዎች ነው። ማለት የወደቁት የታሰሩት በክፉዎች ነው። አንድ ሰው እስከ 100,000 ብር ከፍሎ ለጠንቋይ ለደብተራ ግደልልኝ ብሎ ሰጥቶ፣ መልአከ መንክራት ግርማ ወንድሙ ደግሞ 100,000 ብር የተከፈለበት ሴራና ተንኮል ይከሽፋል። እነዛ ሰዎች መልአከ መንክራት ግርማ ወንድሙ የሚያከሽፉባቸው ሰዎች መልአከ መንክራት ግርማ ወንድሙን አንድ ነገር ማድረግ ያልቻሉት ይኸው 20 ዓመት አለፋቸው። የክፉዎችን ተግባር ያከሽፋሉ። ሚሊዮን የወጣበትን ሴራና ተንኮል በመልአከ መንክራት ግርማ ወንድሙ ይከሽፋል። እነዛ ተንኮላቸው የሚከሽፍባቸው ክፉዎች መልአከ መንክራት ግርማ ወንድሙን አንድ ነገር ማድረግ ያልቻሉት ክፉ መንፈስ መንፈስ ቅዱስን ምንም ማድረግ ስለማይችል ነው። አሸናፊው ኃይል ያለው መንፈስ ቅዱስ ነው። መልአከ መንክራት ግርማ ወንድሙ እየተዋጉ ያሉት በሚሊዮን የሚቆጠር ገንዘብ የሚያዘዋውሩ ጠንቋዮችን፣ ደብተሮችን ነው። እንጀራቸውን በክፉ መንፈስ ጋር የጋገሩ ሰዎችን ነው የሚዋጉት መልአከ መንክራት ግርማ ወንድሙ። እነዛ ያስራሉ ሚሊዮን ብር ተቀብለው፣ መልአከ መንክራት ግርማ ወንድሙ በእግዚአብሔር ኃይል በነፃ ይፈውሳሉ። እነዛ የቋጠሩትን መልአከ መንክራት ግርማ ወንድሙ ይፈታሉ በነፃ። እዛ 100,000 ብር፣ 50,000 ብር፣ 10,000 ብር ሰጥተው ክፉዎች በጠንቋይ የታሰረውን መልአከ መንክራት ግርማ ወንድሙ በነፃ። እነዛ ሰዎች መልአከ መንክራት ግርማ ወንድሙን አንድ ነገር ማድረግ ያልቻሉት መልአከ መንክራት ግርማ ወንድሙ ከእግዚአብሔር ጋር ስለሆኑ ነው። እሳቸውን ሊመታ የመጣ አንድ ሰው ዱላ ይዞ እሳቸው ጋር ሲደርስ ሲተያዩ ዜሮ፣ ሌላ ሰው ሆነ። መንፈሱ ተያዘ፣ ተንከባለለ። ራሱን ሲያቅ ተነስቶ ከመምህር ግርማ ወንድሙ ጠፋ፣ ሮጠ። ከእግዚአብሔር ጋር ብንሆን ኖሮ፣ እውነተኛ የቤተ ክርስቲያን ሰዎች ብንሆን ኖሮ፣ እውነተኛ ካህናት ብንሆን ኖሮ፣ ጠዋት ማታ ብንንበረከክ ኖሮ አደለም ቤተ ክርስቲያን ሊቃጠል፣ አደለም ካህን ሊታረድ፣ ሕዝበ ክርስቲያኑን ባስከበር ነው፣ ከፊት ባስቀደም ነው ነበር። እና ዲግሪያችን፣ ማስተርሳችን፣ PhD ያችን ስብዕና መቅረጽ አልቻለም። የቤተ ክርስቲያን እውነተኛ ልሂቃን ግን፣ የቤተ ክርስቲያን እውነተኛ አባቶች ግን ከእግዚአብሔር ጋር ኅብረት ያላቸው ጠዋት ማታ የሚንበረከኩት ቅዱሳን አባቶቻችን ግን የማይቻለውን ችለው ሚሊዮኖችን እግራቸው ስር አንበርክከዋል። እግዚአብሔርን ስለያዙ እንርዳቸው፣ እንተባበራቸው። ለራሳችን ስንል ነው፣ ለሀገራችን ስንል ነው። ስጦታዬ ይሄ ነው። የመልካም በዓል ይሁንላችሁ። የገና ስጦታዬ በአጭሩ ለመወደድ፣ ለመፈቀር፣ ለመከበር መድከም አይደለም፣ መንበርከክ ነው። ወደ እግዚአብሔር ማንጋጠጥ ነው። የእኛን ቃልና የእግዚአብሔር ኔትወርኩ ሲገናኝ ከእግዚአብሔር ኃይል እንቀበላለን። የምንቀበለው ኃይል ሌሎቹን ያሸንፋል፣ በፍቅር ያሸንፋል። በፍቅር ነው። መልአከ መንክራት ግርማ ወንድሙ ሁላችንን የሚያሸንፉት በፍቅር ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል፣ የእግዚአብሔር ኃይል ፍቅር ነው። የእሳቸውን በረከት መቀበል አቋራጭ መንገድ ነው። መልአከ መንክራት ግርማ ወንድሙን ስንሰማ ለእሳቸው የተሰጣቸውን በረከት እንቀበላለን። የእሳቸውን ጸጋ እንካፈላለን። የእሳቸውን ጸጋ ተካፍለን የእሳቸውን በረከት ተቀብለን ሕይወታችንን መስመር ያስያዝን ሚሊዮኖች ከጎናቸው ተሰልፈናል። እሳቸውን በመተባበር እግዚአብሔርን መተባበር ነው። እሳቸውን ማገዝ እግዚአብሔርን ማገዝ ነው። እሳቸውን ማገዝ የእሳቸውን በረከት መቀበል ነው። እሳቸውን ማገዝ የራስን ሕይወት ማስተካከል ነው። በስጋ በነፍስም የምንስተካከለው ቅዱሳኑ አባቶቻችንን ስናከብራቸው ብቻ ነው፣ ስንወዳቸው ብቻ ነው። መጽሐፉ የሚለው ይሄ ነው። መላእክትን ስንወድ፣ መላእክትን ስናከብር፣ ለመላእክቱ የሰጣቸውን ጸጋና በረከት እንቀበላለን። ቅዱሳን አባቶችንም ስናከብር ስንወድ የእሳቸውን ጸጋና በረከት እንቀበላለን። ይሄ ማይታይ ነው። Energy፣ ጉልበት፣ ያንን ነገር ነው የምንቀበለው። የሚዘራው ቃል መልካም በሆነበት ቦታ የምንገኝ ከሆነ ያንን ኃይል እንቀበላለን። ስለዚህ ስጦታዬ ምንድን ነው? መልአከ መንክራት ግርማ ወንድሙን የእሳቸውን መንፈስ የእሳቸውን በረከት ተቀበሉ። የመልአከ መንክራት ግርማ ወንድሙን በረከት ተቀበሉ። የገና ስጦታችሁ እሳቸው ለገና አካባቢ ፕሮግራም ይኖራችኋል። በእሳቸው ፕሮግራም ተገኝታችሁ በረከታቸው ይድረሳችሁ። ባስተማሩት አስተምሮ መሰረት ከሄዳችሁ እሳቸው የሚያደርጉትን ነገር የማድረግ ጸጋ የሚከለክል አምላክ የለንም። እግዚአብሔር ከሁላችን ጋር ይኑር። መልካም ዓመት በዓል፣ መልካም በዓል ይሁንላችሁ። አመሰግናለሁ።